ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
ይዤላችሁ የቀረበው ቪዲዮ የአማርኛ ስሞችን በእንግሊዘኛ እንዴት ማንበብና መጻፍ እንደምንችል በዚሁ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው በማየት አሪፍና ቁም ነገር ያለው እውቀት እንድታገኙ ስል አሳስባለሁኝ። ከዚህ ጋር እንደምትመለከቱት የሰው ስሞች ከዚህ ጋር አሉ። እነዚህን የሰው ስሞች በእንግሊዘኛ እንዴት እንደምንጽፋቸው በዚሁ ቪዲዮ ይዤላችሁ ቀርቤያለሁ። ስለዚህ እናንተ የሚጠበቅባችሁ ቪዲዮውን እስከ መጨረሻ ማየትና መከታተል ይሆናል ማለት ነው። ቀጥታ ወደ ትምህርታችን እንሄዳለን። የሰው ስሞችን በእንግሊዘኛ ማንበብና መጻፍ ይላል። የሰው ስሞችን በእንግሊዘኛ ማንበብና መጻፍ። እሺ፣ ከዚህ ጋር ከበደ ከበደ ይላል። ከበደ ይላል። So ምንድን ነው የምናደርገው? ከ ስንል የከ ተነባቢ K ነች። የከ ተነባቢ K ነች። K ከሆነች ከመጀመሪያ ላይ ማንኛውም ፊደል መጀመሪያ ላይ ሲመጣ የምንጠቀማት vowel letter E ነች ብለናል። E ነች። ስለዚህ ከዚህ ላይ የምንጠቀማት ከ ስንል KE፣ በ ስንል BE፣ ደ ስንል DE፣ በአንድ ላይ ከበደ ብለን እናነባለን ማለት ነው። ከበደ ብለን እናነባለን። እሺ፣ አ በ በ፣ አ በ በ፣ አበበ ስንል ደግሞ የአ A ነች። የአ ተነባቢ A ነች። ራሷ ተነባቢም አናባቢም ነች። በራሷ ስትመጣ ከሌላ ቦታ አናባቢ ብለን ነው የምንጠቀማት። አ በ ስንል ደግሞ BE፣ በ ስንል አሁንም BE፣ አበበ ብለን እንጽፋለን ወይም ደግሞ እናነባለን ማለት ነው። ከዛ አለሙ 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 ስንል እዚህ ጋር እንደምታዩት አ ስንል A ነች። የአ ተነባቢ A ነች። ለ ስንል ደግሞ የለ ተነባቢ ማነች? L ነች። L ነች። ስለዚህ LE። ሙ ስንል ደግሞ የመ ተነባቢ M ነች። የመ ተነባቢ M ከሆነች ከመ እስከ ሙ ድረስ የምንጠቀማት consonant letter M ነች። By the way, consonant letter ኦችን አንቀይራቸውም። አንቀይራቸውም። የሚቀያየሩ ምኖች ናቸው? Vowel letter ኦች ወይም ደግሞ አናባቢዎች ናቸው። ምሳሌ መ ስንል ME ከሆነ ሙ ስንል ደግሞ ሁለተኛ ላይ የምንጠቀመው vowel letter ማን ነው? U ነው። ማንኛውም ፊደል ላይ ሁለተኛ የምንጠቀመው vowel letter U ነው። ስለዚህ MU ብለን እንጽፋለን ማለት ነው። አለሙ ስንል ALEMU ብለን እንጽፋለን ማለት ነው። አለሙ ብለን ደግሞ እናነባለን። አለሙ ብለን እናነባለን። እሺ፣ ቀጣይ አሰሙ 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 ብለን ስንጽፍ ደግሞ አ ስንል A ነው የምንወስደው። A በማንኛውም ጊዜ አ ብለን ከአነበብነን አ የምትለዋን A ነው የምንወስድ። ሰ ስንል ደግሞ የሰ ተነባቢ S ነች። ሰ መጀመሪያ ላይ ስትመጣ E ነው የምትወስደው። ASE አሰ ሙ ስንል ደግሞ MU MU ብለን አሰሙ ብለን እናነባለን ማለት ነው። እሺ፣ ከዛ ለማ ለማ ስንል ደግሞ LEMA LEMA MA LEMA ብለን ለ ስንል LE፣ ማ ስንል ደግሞ MA። ምክንያቱም አራተኛ ላይ የምንጠቀምባት አናባቢ ማናት ብለናል? A ነች፣ A ነች። ስለዚህ MA ብለን ለማ ብለን እናነባለን ማለት ነው። እናነባለን። እሺ፣ እዚህ ጋር ማን ይላል? ውዴ፣ ውዴ ይላል። ውዴ፣ ውዴ ሲል ው ሲል WU፣ ዴ ሲል ደግሞ አምስተኛ ላይ የምንጠቀማት ማናት? IE የምትል ነው የምንጠቀመው። IE የምትል ስለምንጠቀም DIE ውዴ ዴ የሚለውን እንጠቀማለን ማለት ነው። ውዴ ብለን እናነባለን። እሺ፣ ቀጣይ ከበረ፣ ከበረ፣ ከበረ ስንል ከ ስንል ከላይ እንዳየነው KE፣ በ ስንል BE፣ ረ ስንል RE፣ ከዛ ከበረ ብለን እናነባለን ማለት ነው። ከበረ ብለን እናነባለን። ሌላ አበረ፣ አበረ። አ ስንል A ነው ብለናል። በ ስንል BE ነው ብለናል። ረ ስንል ደግሞ RE ነው፣ RE ነው። ስለዚህ አበረ ብለን እናነባለን ማለት ነው። እንግዲህ ውድ ተመልካቾቻችን፣ ከዚህ ላይ እንደምትመለከቱት የአማርኛ ስሞችን ወደ እንግሊዘኛ ቀይረን ማንበብና መጻፍ ችለናል ማለት ነው። ከዚህ ላይ እናንተ እየተከታተላችሁ like፣ share እያደረጋችሁ ቪዲዮውን ዘወትር የምንለቃቸው ቪዲዮዎች ይደርሷችኋል። እዛ ላይ ትማሩበታላችሁ፣ እውቀት ትይዙበታላችሁ። ካሊያም ደግሞ ያስቸገራችሁ ነገር ካለ፣ ያልገባችሁ ነገር ካለ comment ላይ ጻፉልኝ። Comment ላይ መልስላችኋለሁ። Comment ላይ ጻፉልኝ። ደግሞ በሌላ በኩል ደግሞ መማር ለምትፈልጉ በውስጥ መስመር ከታች ቪዲዮ ላይ የተቀመጠ ስልክ አለ። በሱ በመደወል ዘወትር ከሰኞ እስከ ዓርብ በቀን አንዳንድ ሰዓት እየተማራችሁ እውቀት መያዝ፣ ያላወቃችሁትን ማወቅ ትችላላችሁ። እንግዲህ በዛሬው ዕለት ደግሞ ይዤላችሁ የቀረብሁን ቪዲዮ ከዚሁ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።